ሰላም እንደምን ዋላችሁ። ብስራት ታደሰ እባላለሁኝ። ምጽአቱ አዋጅ ነጋሪ ዜና አንባቢ ነኝ። ዛሬ በፌስቡክ live ቀጥታ መግባት የፈለግኩበት አንድ ምክንያት መልእክት፣ አስቸኳይ መልእክት ስላለኝ ነው። ለመጀመሪያ ነው live መልእክት ስናገር። ነገር ግን በጣም አሳሳቢና ወሳኝ ጉዳይ ስለሆነ ለአጭር ደቂቃ ነች የምናገረው። በትዕግስት እንድትከታተሉኝ እፈልጋለሁ። ትናንትና August 23 በህልሜ አንድ ነገር ተመለከትኩኝ። ያ የተመለከትኩት ነገር እረፍት ስለነሳኝና ከባድም ነገር ስለሆነ ላጋራችሁ ፈልጌ ነው። ባጭሩ እነግራችኋለሁ። የተመለከትኩት በሰማይ ያሉ ክርስቲያኖች አማኞች ናቸው። ልክ በምድር ላይ የምናያቸው ሁኔታዎች የሰርግ ድባብ አለ። አንድ ሙሽራ ከቤት ሲወጣ ልክ በሩ ላይ ያለው አይነት ግርግር አይነት ነገር ነው ስሜቱ። ሁሉ ነገር ተጠናቆ ሊወርዱ በጣም እየተቻኮሉ ነው ያሉት እና ነገር ግን አንድ ነገር አሳስቧቸዋል፣ በጣም አስጨንቋቸዋል። አያደርጉት ነገር አይችሉም። ነገር ግን እንዲህ ይላሉ፣ እንዲህ ሲሉ ነው የሰማኋቸው። ተዘጋጅተው ይሆን? አውቀው ይሆን እንዴ? ምድር ያሉ ሰዎች፣ ምድር ያሉ ክርስቲያኖች፣ በአጠቃላይ ሰዎች ተዘጋጅተው ይሆን እያሉ ይናገራሉ። ያሳሰባቸው ነገር አለ። የምጥ ያክል ነው ያስጨነቃቸው፣ የማማጥ ያክል። እንዴት ሆነው ይሆን? ይሄ ጊዜ መድረሱ ገብቷቸው ይሆን? እየመጣ እኮ ነው፣ ተነስቷል። በቃ ሁሉ ነገር ተጠናቋል። ይኸው ሙሽራው በቃ ልንሄድ ነው። ግን ምን ይሆኑ ይሆኑ? ምን ሆነው ይሆን? እንዴት ሆነው ይሆን? አውቀው ይሆን ወይ? ተረድተውት ይሆን እያሉ አሳስቧቸዋል። ተርበትብተዋል። የመርበትበት የመቀጥቀጥ አይነት ነገር ነው። ድባቡ ያስፈራል።
Part 3.
ስባንን እኔ ራሴ አላቅም ስሜቴን መግለጽ የሆንኩትን አጥንቴ ውስጥ ነው የገባው። ዛሬ ራሱ ዛሬ የሚመጣ ነበር የመሰለኝ። ወየው ወይኔ እንዴት ሆነው ይሆን ምን ይሻላል አይነት ነገር ነው። ተርበትብተዋል። ያርበተበታቸው የሙሽራው መምጣት ሳይሆን ተዘጋጅተው ይሆን አውቀው ይሆን እንዴ ሰዓቱ እንደደረሰ ጊዜው እንደሆነ ወቅቱ በጣም እንደመጣ እያሉ ነው። ይሄንን ተመለከትኩኝ ወገኖቼ። ከመቼውም ጊዜ ይልቅ ትኩረታችንን ሊይዝ የሚገባ ነገር ቢኖር ይሄ ነው። የቤተ ክርስቲያን መሪዎች፣ ቅዱሳን፣ በምድር ላይ ያላችሁ ሰዎች በሙሉ ሙሉ በሙሉ የዘላለም ሕይወት ላይ፣ የኢየሱስ ክርስቶስ ምጽአት ላይ፣ ይቺ ምድር ልናጠናቀቅ ሊጠናቀቅላት በቃ ጫፍ ላይ በቋፍ ላይ ነው የደረስነው። በቃ በጣም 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 ተረብሸዋል። ይኸው እኮ አልቋል፣ በቃ ተጠናቋል እኮ ብለው ነው። ግን ገብቷቸዋል፣ አውቀው ይሆን እንዴ ብለው በጣም tension ሆነው ነው ያየዋቸው። እውነት ተረድተናል? የቤተ ክርስቲያን መሪዎች ተረድተናል? መድረኮቻችን ላይ ምን እየሆኑ ነው? እኛ ተዘጋጅተናል ወይ ለዚህ ለከበረው ለታላቁ ምጽአት? ለምንድን ነው ወሬዎቻችን ጥፍት ያሉት? ለምን እንደ ተራ ነገር ተቆጠረ? በህልሜ ያየሁትን እውነተኛ የሆነውን ነገር አላስችል ስላለኝ ላጋራችሁ ስለፈለግኩኝ ነው። እባካችሁ እንንቃ፣ እንዘጋጅ። በትክክል በቅርብ ጊዜ ኢየሱስ ክርስቶስ ይመጣል፣ ቤተ ክርስቲያኑን ይወስዳል። አላስችል ስላለኝ ነው ዛሬ ለመጀመሪያ ጊዜ live በፌስቡክ ላይ ገብቼ ይህንን መልእክት መናገር የፈለግኩት። እንንቃ፣ እንዘጋጅ። እግዚአብሔርም እየተናገረን ነው። መንፈስ ቅዱስም እየተናገረን ነው። በቃሉም እየተናገረን ነው። የዓለም ላይ ያሉ ምልክቶችን ሁሉ በምጽአቱ አዋጅ ነጋሪም እያወጅን ነው። አሁን ደግሞ ይኸው በህልሜ ያየሁትን ትክክለኛን ነገር ነው እየነገርኳችሁ ያለሁት። ማን ይንገርልን እያሉ እኮ ነው። መምጣት አይችሉ ነገር አይሆንም።
ነገር ግን አሳስቧቸዋል። ከባድ ሐሳብ ይዟቸዋል። ከባድ ሐሳብ። እውነት ተዘጋጅተው ይሆን? ገብቷቸው ይሆን እንዴ? ይህ ሰዓት መድረሱ? ሙሽራው already ተነስተዋል። በቃ ከቤት ልክ ከቤታችን ሙሽራ ሲወጣ እንዳለው አይነት በር ላይ ያለው አይነት ግርግርና ትርምስ አይነት ነገር ነው የሆነ ያለው። ውስጤ ቀለጠ፣ አልቻልኩም፣ ተንቀጠቀጥኩኝ፣ በጣም አለቀስኩ። በቃ ምን እንደምሆን። ስለዚህ መጀመሪያ በቃ ለቤተሰቦቼ ነው ባካችሁ ቶሎ በሉ ቶሎ በሉ ብዬ ጸለይኩላቸው። አብረን ጸለይን። ይሄ ወደ እናንተ ደግሞ አሁን እያጋራው ነው። እባካችሁ በልመና ነው፣ እለምናችኋለሁ፣ እለምናችኋለሁ፣ በእግዚአብሔር ስም እለምናችኋለሁ። ከመቼውም ጊዜ ይልቅ እንድንነቃ ይገባል። አትኩሮታችን እዚህ ላይ ይሆን። ምንም ያጓጓ ነገር የለም። ምንረባረብበት ነገር የለም። እንዳንጎድል ከከበረው ነገር አደራ ለማለት ጭምር ነው። እግዚአብሔር አምላክ አብዝቶ ይባርካችሁ።